እግዚአብሔር ይመስገን። ዛሬም እንቀጥላለን። እግዚአብሔር ከረዳን የምንካፈለው ባለፈው 3 ሳምንት ስንካፈል የነበረውን ነው። ስለ መንፈስ ቅዱስ በረከት ነው። የሉቃስ ወንጌል ምዕራፍ 2 ላይ እናወጣና መጽሐፍ ቅዱሳችንን ተነስተን የምንካፈለውን ቃል አብረን እናነባለን። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። እንነሳና የሉቃስ ወንጌል ምዕራፍ 2 ላይ እናወጣለን ከቁጥር 25 ጀምሮ። ከዛ በኋላ ደግሞ ሉቃስ ወንጌል እዛው ምዕራፍ 3 ላይ ደግሞ እንመለከታለን። መጀመሪያ የምንመለከተው የሉቃስ ወንጌል ምዕራፍ 2 ከቁጥር 25 ጀምሮ ያለውን በጌታ በኢየሱስ ክርስቶስ ስም አነበዋለሁ። እነሆ በኢየሩሳሌም ስምዖን የሚባል ሰው ነበረ። ይህም ሰው የእስራኤልን መጽናናት ይጠባበቅ ነበረ፣ ጻድቅና ትጉህም ነበረ። መንፈስ ቅዱስም በእርሱ ላይ ነበረ። በጌታም የተቀባውን ሳያይ ሞትን እንዳያይ በመንፈስ ቅዱስ ተረድቶ ነበረ። በመንፈስም ወደ መቅደስ ወጣ። ወላጆቹም እንደ ሕጉ ልማድ ያደርጉ ዘንድ ሕፃኑን ኢየሱስን ባስገቡት ጊዜ እርሱ ደግሞ ተቀብሎ አቀፈው፣ እግዚአብሔርንም እየባረከ እንዲህ አለ። ጌታ ሆይ፣ አሁን እንደ ቃልህ ባሪያህን በሰላም ታሰናብተዋለህ። ዓይኖቼ በሰዎች ሁሉ ፊት ያዘጋጀኸውን ማዳንህን አይተዋልና፣ ይህም ለአሕዛብ ሁሉን የሚገልጥ ብርሃን፣ ለሕዝብህም ለእስራኤል ክብር ነው። ዮሴፍና እናቱ ስለ እርሱ በተባለው ነገር ይደነቁ ነበረ ይላል። አሁን ደግሞ እዛው ላይ ምዕራፍ 3 ከቁጥር 1 ላይ ጀምሮ፣ ይቅርታ፣ ቁጥር 2 ጀምሮ ያለውን ነው የማነበው። ሉቃስ ወንጌል ምዕራፍ 3፣ ሉቃስ ወንጌል ምዕራፍ 3 ከቁጥር 2 ጀምሮ ያለውን አነባለሁ። ሐናና ቀያፋም ሊቀ ካህናት ሳሉ የእግዚአብሔር ቃል ወደ ዘካርያስ ልጅ ወደ ዮሐንስ በምድረ በዳ መጣ። በነቢዩ በኢሳይያስ ቃል መጽሐፍ የጌታን መንገድ አዘጋጁ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ አዘቅቱ ሁሉ ይሙላ፣ ተራራውና ኮረብታው ሁሉ ዝቅ ይበል፣ ጠማማውም ይቅና መንገድ የቀና መንገድ ይሁን፣ ሻካራውም መንገድ ትክክል ይሁን። ስጋ ለባሽ ሁሉ ስጋ የለበሰ ሁሉ የእግዚአብሔርን ማዳን ይይ ተብሎ እንደተጻፈ ለኃጢአት ስርየት የንስሐ ጥምቀት እየሰበከ በዮርዳኖስ ዙሪያ ወዳለች አገር ሁሉ ወጣ ይላል። እግዚአብሔር ይባርካችሁ። በአዲስ ኪዳን መጽሐፍ ሲጀምርና በብሉይ ኪዳን መጽሐፍ ሲያልቅ መካከል ላይ 400 ዓመት ነው ያለው። ልክ ትንቢተ ሚክያስ መጽሐፍ ሲያልቅ አዲስ ኪዳን ሲጀምር እኛ ከብሉይ ኪዳን ወደ አዲስ ኪዳን መጣን። መካከል ላይ ግን የ400 ዓመት የዝምታ ጊዜ ነበረ። የእግዚአብሔር ቃል አይገለጥም። ወገኖቼ ሆይ፣ የእግዚአብሔር መንፈስ በተናጥል በግል በተለያዩ የእግዚአብሔር ባሪያዎች ላይ እየመጣ ለትውልዱ የእግዚአብሔርን ሐሳብ ይገልጣል እንጂ ትልቅ የሆነ የዝምታ ጊዜ ነበረ። ልክ ኢየሱስ ክርስቶስ የሚወለድበት ሰዓቱ ሲደርስ በጣም ይገርመኛል። መጽሐፍ ቅዱስ ላይ ወገኖች መንፈስ ቅዱስ ማንጎዳጎድ ይጀምራል። ወደ ቅድስት ማርያም ሄዶ እንደምትጸንስ ይነግራታል። ወደ እረኞች ሄዶ ደስ ይበላችሁ ይላቸዋል። ወደ ስምዖን መጥቶ የሰማይና የምድርን ጌታ የተቀባውን መሲህ ሳታየው አትሞትም ብሎ መልእክት ይነግረዋል። እንደገና ወደ ምድረ በዳ ደግሞ ወደ ዮሐንስ ሄዶ የሚወጣበት ሰዓት እንደደረሰ ተነገረ። ትንቢቱ በትንቢተ ኢሳይያስ ላይ የጌታን መንገድ አዘጋጁ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ ሆኖ ወደ ዮርዳኖስ የመጣው መጥምቁ ዮሐንስ። ወገኖቼ ሆይ፣ አሁን እዚህ ጋር የ400 ዓመት የዝምታ ጊዜ የሚሰበርበት ሰዓት ደረሰ። እግዚአብሔር አምላክ የተመሰገነ ይሁን።
አሜን ወገኖቼ ሆይ፣ እንግዲህ በዛን ሰዓት ላይ አሁን እዚህ ጋር በቅድም ያነበብነው ክፍል ላይ አንድ አዛውንት ሰው ስምዖን የሚባል ከካህናት ወገን እንኳን አይደለም። ነገር ግን እግዚአብሔር እንደወደደ በወደደው አይነት በፈቀደው ሰው ውስጥ ይሰራል። እግዚአብሔር ለምን በዚህ በኩል ሰራ፣ ለምን በከሌ በኩል ሰራ አይባልም። እግዚአብሔር እንደወደደ የፈቃዱን ምክር በወደደው ውስጥ ያሳልፋል። ሶስት አስደናቂ ነገሮችን ይናገራል። ስምዖን የሚባለው ሰው ጻድቅ የሆነና በመንፈሳዊ ሕይወቱ የተጋ ሰው ነው። የሚገርመው መንፈስ ቅዱስ ያደረበት ሰው ነበረ። መንፈስ ቅዱስ ያደረበት ሰው ነበረ። መንፈስ ቅዱስ በእኛ ላይ አድሮ ከሆነ ወገኖቼ ሆይ የሚናገር፣ የሚመራ፣ የሚያግዝ፣ የሚያስረዳ፣ የሚገልጥ፣ የሚያበረታ፣ የሚያጽናና፣ የሚደግፍ መለኮት ነው ወገኖቼ ሆይ መንፈስ ቅዱስ እግዚአብሔር። መንፈስ ቅዱስ ያደረበት ሰው ስለነበረ አንድ ነገር መንፈስ ቅዱስ አስረዳው። መንፈስ ቅዱስ በውስጣችን ካለ የምንካፈለውን ቃል፣ የምናነበውን ቃለ እግዚአብሔር የሚያስረዳን የሚገልጥልን እግዚአብሔር መንፈስ ቅዱስ ነው። ሰምተን የሄድነውን ቃል እኮ የሚያሰፋው በውስጣችን እንደገና ደግሞ የሚያበራው በውስጣችን መረዳትንም የሚሰጠን እግዚአብሔር መንፈስ ቅዱስ ነው። በጌታ የተቀባውን ሳያይ ሞትን እንደማያይ በመንፈስ ቅዱስ ተረዳ። ያስረዳል። መንፈስ ቅዱስ ያስረዳል፣ ያሳውቃል፣ ያሳያል። ማየት ለሚፈልግ፣ መረዳት ለሚፈልግ፣ ትሁት ሆኖ በቅን ልብ ለሚቀርበው፣ በቅን ልብ ለሚቀርቡት ወገኖቼ ሆይ በመንፈስ ቅዱስ ስለተረዳ ይሆናል አይሆንም፣ ባይሆንሳ የሚል አዙሪት እንደ ዘመኑ የለም ወገኖቼ ሆይ በቃ ተረጋግቶ ቁጭ ብሏል። ምንም አይነት ነገር ቢመጣ እንደማይሞት ያውቃል። ምንም አይነት ቫይረስ፣ ምንም አይነት ባክቴሪያ፣ ምንም አይነት ነገር፣ ምክንያቱም አንድ ነገር ነዋ ወገኖቼ ሆይ እግዚአብሔር መንፈስ ቅዱስ ካስረዳችሁ ተረድታችሁ አርፋችሁ ለሌሎችም የእረፍት ምክንያት ትሆናላችሁ። አያችሁ ወገኖቼ ሆይ መንፈስ ቅዱስ አስረዳው። ምን አስረዳው? የተቀባውን መሲህ የልዑል እግዚአብሔር ልጅ ጌታ ኢየሱስ ክርስቶስን ሳታየው አትሞትም። እስቲ ወገኖቼ ሆይ አንድ ነገር አስተውሉ። በከሊት በኩል ሰማሁ፣ ወንድም ከሌ፣ ነቢይ ከሌ፣ ሐዋርያ ከሌ፣ ፓስተር ከሌ ተናገረኝ፣ አያገባኝም፣ እማቀው ነገር የለም እዛ ውስጥ። ግን አንድ ነገር አውቃለሁ፣ መንፈስ ቅዱስ አስረድቷችሁ ከሆነ እንዴት አውቃለሁ ካላችሁ መንፈስ ቅዱስ ተናግሯችሁ ከሆነ ታውቃላችሁ። መንፈስ ቅዱስ እንዲህ ነው የሚናገረው የሚባል ፎርሙላ የለም። ከተናገረህ ከተናገረሽ እንደተናገረህ ታውቃለህ። ከተናገረህ እርሱ መንፈስ ቅዱስ እንደሆነ ማንም እንዲያስረዳህ አያስፈልግም፣ ትረዳለህ። በመንፈስ ቅዱስ ተረዳሁ። እንዴት ደስ ይላል! ስለዚህ ሞትን እንደማያይ ተረጋግቶ ቁጭ ብሏል። አሁን ሕፃኑን ኢየሱስ ክርስቶስን እናቱ ቅድስት ማርያምና ዮሴፍ ይዘውት በዘመኑ የነበረውን የአምልኮተ እግዚአብሔር ስርዓት ለመፈጸም ወደ ቤተ መቅደስ ሲገቡ አሁን ሶስተኛ ጊዜ መጣው መንፈስ ቅዱስ። ያ የተናገርኩህ ሳታየው አትሞትም ያልኩህ ያው ገባ ወደ ቤተ መቅደስ አለው። መንፈስ ቅዱስ አድሮበታል። በመንፈስ ቅዱስ ይረዳል፣ በመንፈስ ቅዱስ ይመራል። ይሄ ይሁንላችሁ ወገኖች፣ ይሄ ይሁንልን ወገኖች። እግዚአብሔር አምላክ የተመሰገነ ይሁን። ቀጥ ብሎ ወጣ፣ ወደ ቤተ መቅደስ ገባ። ከቅድስት ማርያም እጅ ላይ ተቀበለና መናገር ጀመረ። ጌታ ሆይ አለ፣ አሁን እንደ ቃልህ ባሪያህን ታሰናብተዋለህ። በቃ ዓይኖቼ በሰው ሁሉ በሕዝብ ሁሉ ፊት ያዘጋጀኸውን ማዳንህን አይተዋልና። ይደነቃሉ፣ ይገረማሉ። ወገኖቼ ሆይ፣ እነሱ ሚስጥሩን ያውቃሉ። ቅድስት ማርያምና ዮሴፍ ሚስጥሩን ያውቃሉ። በመንፈስ ቅዱስ እንደተጸለለ፣ ሥጋ ለብሶ እንደተወለደ መለኮት ያውቃሉ። ይሄን ሚስጥር እነሱ ብቻ የሚያውቁት ሚስጥር ደግሞ ሌላ ሚስጥሩ የተገለጠለት ዋ ሲናገር ሰሙ። ሚላል ቃሉ ሲናገር በሚባለውም ነገር እርሱ ደግሞ ተቀብሎ አቀፈው፣ እግዚአብሔርንም እየባረከ እንዲህ አለ፣ ጌታ ሆይ አሁን እንደ ቃልህ ባሪያህን በሰላም ታሰናብተዋለህ፣ ዓይኖቼ በሰዎች ሁሉ ፊት ያዘጋጀውን ማዳንህን አይተዋልና። ይህም ለአሕዛብ ሁሉን የሚገልጥ ብርሃን ለማ? ለእኔና ለእናንተ ሁሉን የሚገልጥ፣ የዘላለም ሕይወት መንገድ የሚገልጥ፣ ሁሉን የሚገልጥ፣ ከጨለማ ወደ ብርሃን የምንመጣበትን መንገድ የሚገልጥ፣ ሁሉን የሚገልጥ፣ ከመቅበዝበዝ የሚያሳርፍ፣ ጨለማን የሚያበራ፣ ምድረ በዳን የሚያለመልም፣ ከዘላለም ሞት ፍርድ ወደ ዘላለም ሕይወት የሚያመጣውን የእኛና የእናንተን አሕዛብ የተባልነውን ብርሃን፣ ይሄ ሁሉን የሚገልጥ ብርሃን፣ ብርሃን በራልን። ለብርሃኑን ላበራልን ለልዑል እግዚአብሔር አብ ክብር ይሁን፣ ክብር ይሁን ወገኖቼ ሆይ። ያ ብርሃን ስለበራልሽ እኮ ነው መተሽ ቁጭ ያልሽው። ያ ብርሃን ስለበራልህ እኮ ነው ወንድሜ መተህ ቁጭ ያልከው። ይሄ ብርሃን ምንድን ነው? የዘላለም ሕይወት ብርሃን፣ የዘላለም የደህንነት ብርሃን፣ ከድቅድቅ ጨለማ ወደሚደነቀው ብርሃን የሚያመጣ ብርሃን፣ የሕይወት ብርሃን፣ የዘላለም ብርሃን፣ ሁሉን የሚገልጥ ብርሃን ለሕዝብህ፣ ለማ? ለእስራኤል። ምንድን ነው ለእስራኤል ክብራቸው? አምልኮተ እግዚአብሔር፣ የአባቶች ወግ፣ ስርዓት፣ የመቅደሱ ኪዳኑ ያላቸው እግዚአብሔርን የሚያመልኩ ናቸው። ኢየሱስን ግን አያውቁም። ስለዚህ ለነሱ ክብራችሁ ነው አላቸው። አሁን የመጣው እወቁት እናንተ። እኛ ርቀን ለነበርነውም ሰላም በክርስቶስ በኩል፣ ቅርብ ለነበሩትም ሰላም፣ ሁለቱም በደሙ አንድ አድርጎ አንድ አዲስን ሰው ያመጣ፣ የፈጠረ፣ ያስገኘ የናዝሬቱ ኢየሱስ የእግዚአብሔር ልጅ ከዘለዓለም እስከ ዘለዓለም ክብር ይሁንለት፣ ክብር ይሁንለት፣ ክብር ይሁንለት፣ ክብር ይሁንለት። ሰየነ ጌታ። አሜን። ወገኖቼ ሆይ እግዚአብሔር ይመስገን። ሁሉን የሚገልጥ ብርሃን መንፈስ ቅዱስ ካለብን እሰይ፣ መንፈስ ቅዱስ ስላለባችሁ ደስ ይበላችሁ፣ ደስ ይበላችሁ። የተሰወረውን ነገር የሚገልጥ ብርሃን አለ። እግዚአብሔር ይመስገን። ደግሞ ይመራል። በእግዚአብሔር መንፈስ የሚመሩ እነኚህ የእግዚአብሔር ልጆች ናቸው ይላል ሮሜ ምዕራፍ 8 ላይ ወገኖቼ ሆይ። አሁን ወደ ስምዖን መጥቶ ይሄን የተናገረው መንፈስ ቅዱስ ወደ ምድረ በዳ ደግሞ ወደ ዮሐንስ መጣ። ሰዓቱ ደርሷል፣ ሰዓቱ ደርሷል፣ ውጣ አለው። አሁን እሱ የሚወጣበት ሰዓት ደግሞ ደረሰ። ማን ነው እሱ? እሱ ደግሞ መሃን ከነበረችው ኤልሳቤጥ፣ መሃን ከነበረው ከዘካርያስ ከካህኑ የተወለደው ነው። ከጥንት ጀምሮ በነበሩ በቅዱሳን ነቢያት አፍ እንደተናገረ ከብላቴናው ከዳዊት ቤት የመዳንን ቀንድ አስነስቶልናል። ማዳኑም ከሚጠሉን ከወደረኞቻችን ሁሉ እጅ ነው። ማዳኑም ወገኖቼ ሆይ ከሚጠሉ ሁሉ እጅ ነው። እንዴ ዘካርያስ እኮ 9 ወር አፉ አይናገርም ነበረ። አፉ ሲከፈት የእስራኤል ጌታ አምላክ ይባረክ፣ ጎብኝቶ ለሕዝቡ ቤዛ አድርጓልና አለ። ዮሐንስ ሲያዩ እንኪያስ ይሄ ሕፃን ምን ይሆንን ምን ይሆን ሲሉ፣ ሕፃኑ እንግዲህ በምን ያህል ዕድሜው እንደሆነ አላውቅም፣ ግን የኖረውም ያደገውም ምድረ በዳ ነው። ምግቡ የበረሃ ማርና አንበጣ ነበር ይላል። ከምድረ በዳ መጣ ብቅ አለና በቃ ወደ ዮርዳኖስ ሲመጣ ፖስተር አላስለጠፈ። የአገልግሎት በ social media ላይ የሆነ ማስታወቂያ አልተናገረ፣ ምን አላለ። ብቻ ንስሐ ግቡ ሲል እስራኤል ኢየሩሳሌም ተገልብጦ ወደ ዮርዳኖስ መጣ። ሰው ሊገለገል ወደ እርሱ የመጣውን ሰው አያቸውና እናንተ የእፉኝት ልጆች ከምዴ ሰው እኮ አይዟችሁ እያለ ወገኖች ያባብላል። እግዚአብሔር የላከው አያባብልም። የእግዚአብሔርን ሐሳብ እሱ ከሰማይ የተላከ ይናገራል። ክብር ለመንፈስ ቅዱስ ለዘላለም ይሁን። ሲመጡ ሲያያቸው እናንተ የእፉኝት ልጆች ከሚመጣው መከራ ቁጣ እንድታመልጡ ማን መከራችሁ? እንግዲህ አብርሃም አባት አለን እያላችሁ የምትፎክሩትን ወዲያ አርጉ። እግዚአብሔር ከፈለገ ለአብርሃም ከነዚህ ድንጋዮች መካከል ሰው ሕዝብ ሊያስነሳለት ይችላል። አሁንም ምሳር በዛፉ ስር አለ፣ ፍሬ የማያፈራውን ሁሉ ይቆርጠዋል እያለ ቁርጥ ያለ ስብከት ይናገር ጀመረ። ወገኖቼ ሆይ እግዚአብሔር መንፈስ ቅዱስ እንደ እግዚአብሔር መንፈስ ቅዱስ እግዚአብሔር ወገኖቼ ሆይ ኢየሱስ ክርስቶስ ሲመጣ በቃ ወደ ተለያየ ቦታ እየሄደ እንደዚህ ያደርግ ነበረ። አዎ በወንጌላት ላይ እንደምንመለከተው ይነግራቸዋል ኢየሱስ ክርስቶስ። ምንም አይገባቸውም፣ አያስተውሉም። በቃ አይፈረድም። ጸጥ ብሎ ወገኖቼ ሆይ ከእግዚአብሔርን ጊዜ መጠበቅ ነው። ቢነግራቸው የሰው ልጅ በኃጢአተኞች እጅ ተላልፎ ይሰጣል፣ ይገድሉትማል፣ በሦስተኛውም ቀን ይነሳል። ምንም አያውቁትም። ደጋግሞ ይነግራቸዋል። አሁን የሰው ልጅ የሚከብርበት ሰዓቱ ደረሰ። ወደ መስቀል ሞት ሲሄድ፣ ወደ ኢየሩሳሌም ወደ መስቀል ሞት ሲሄድ ይቀድማቸው ነበረ። ሰው በአሰቃቂ ሞት እንደሚሞት እኮ ያውቃል እኮ፣ ሚስማሩን፣ እሾሁን ሁሉ መከራውን ያውቃል። ግን የአባቴ ፈቃድ ነው እፈጽመው ዘንድ ይሄንን ጽዋ ጠጣለሁ ብሎ ወደዛ ይገሰግሳል። አብረውት ወደዛ ይፈልጉሃል እኮ፣ ሊይዙ ይፈልጉ ነበር። አዎ አውቃለሁ፣ ወደዛ ይሄዳል። ወገኖቼ ሆይ ኢየሱስ ክርስቶስ ቢነግራቸው በኋላ እንደዚህ አላቸው፣ የኔ መሄድ ይሻላችኋል፣ እኔ ካልሄድኩኝ አጽናኙ አይመጣም። እንዴ እነሱም አይገባቸው፣ እኔም አይገባኝ፣ እናንተም አይገባችሁም። እንዴ ሰማይና ምድርን የሞላ ዓለማትን ሁሉ ደግፎ የያዘ፣ ሲርባቸው አምስቱን እንጀራና ሁለቱን ዓሣ 5000 የሚያበላ፣ ሲያማቸው የሚፈውስ፣ ግራ ሲገባቸው እንቆቅልሻቸውን የሚፈታ፣ መሄዴ ይሻላል፣ እንዴት ይገባኛል? ኃይልን ሳትቀበሉ ከኢየሩሳሌም እንዳትወጡ አትችሉ፣ ትክዳላችሁ፣ አትችሉ። ያ ሰዓት ደረሰ። ተሰብስበው እየጸለዩ ሳለ ድንገት እንደሚነጥቅ የአውሎ ነፋስ ድምፅ ከሰማይ መጣ፣ የነበሩበትንም ቤት ሁሉ ሞላው። የተከፋፈሉ የእሳት ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ አረፉባቸው ይላል። ወገኖቼ ሆይ እኔ ለንስሐ በውሃ አጠምቃችኋለሁ አለ ዮሐንስ ሲናገር ወደ እሱ ሲመጡ። ነገር ግን ከኔ በኋላ የሚመጣው ከኔ ይልቅ ይበረታል፣ እርሱ በመንፈስ ቅዱስና በእሳት ያጠምቃችኋል። እኔ የጫማውን ጥፍር ልፈታ አይገባኝም። እርሱ በመንፈስ ቅዱስና በእሳት የሚያጠምቀው ብሎ የተናገረው ቃል በበዓለ ሃምሳ ቀን በሐዋርያት ሥራ ምዕራፍ 2 ላይ ተፈጸመ። ወገኖቼ ሆይ ከዛ በኋላ ምን ሆኑ? አስተውላችሁ ስሙኝ ወገኖቼ ሆይ። በመጀመሪያ ይሄንን ኃይል ለበሱ። ይሄንን ኃይል ከለበሱ በኋላ በሁለተኛ ደረጃ የሆነው እንደዚህ ነው። ፍጹም መለወጥ ተለወጡ። እንዴት ካላችሁ በወንጌላት ላይ እዩዋቸው ሐዋርያቱን፣ ኑና በሐዋርያት ሥራ ላይ እዩዋቸው። ሁለት የማይገናኙ ሰዎች ናቸው። እዩት ከፈለጋችሁ አንዱን ሰው ጴጥሮስን እዩት በወንጌል ላይ እዩት በወንጌል ላይ እና ኑና በሐዋርያት ሥራ ላይ ደግሞ እዩት። ያው ይሄ መንፈስ ሲያጥለቀልቃቸው እንዴት አይነት ለውጥ እንደተለወጡ። ምን ሆኑ? እውነተኛ ለውጥ ተለወጡ። ሁለተኛ። ሶስተኛ ምን ሆነ ብትሉ እውነተኛ ፍጹም ትክክለኛ የሆነ መንፈሳዊ ሸክም፣ የአገልግሎት ሸክም ለሚጠፉት ላልዳኑት ሰዎች እውነተኛ በፍቅር የሚቃጠል ሸክም በላያቸው ላይ ወደቀ። ኃይል ለበሱ፣ ፍጹም ተለወጡ። ሁለተኛ። ሶስተኛ ለሚጠፉት እውነተኛ ሸክም ወገኖቼ ሆይ፣ በዘመኑ ያለን የቤተ ክርስቲያን አገልጋዮች፣ አዎ እግዚአብሔር ይመስገን፣ በእግዚአብሔር ምሕረት አለን፣ ተመስገን ነው። ነገር ግን ሸክሙ አለን። ሰው በጌታ በኢየሱስ ክርስቶስ ካላመነ እንዴት እንደሚሆን ወዴት እንደሚሄድ እምናውቅ፣ እንራራለን፣ ርኅራሄ አለን። ላልዳኑ ሰዎች ርኅራሄ አለን። ቢያንስ ቢያንስ እንጸልያለን፣ እንማልዳለን እንዲድኑ። ቢያንስ ቢያንስ ወገኖቼ ሆይ ኢየሱስ ያድናል ብለን እንመሰክራለን። ወገኖቼ ሆይ እንንቀሳቀሳለን፣ እናለቅሳለን፣ እንጸልያለን። እውነተኛው ሸክም ከሌለ እንኳንስ ለሰዎች ለራሳችንም ደህንነት አንጠነቀቅም። እንደ ቀላል ነገር እናየዋለን። ሶስተኛ፣ ላልዳኑት እውነተኛ ሸክም፣ አምላኬ ልዑል እግዚአብሔር በየትም አገር ሆነው በዚህ ጉባኤ ውስጥም ያሉ ቅዱሳን ጌታዬ አንድ ነገር አብ አባት ሆይ ስለ ኢየሱስ ልለምንህ እባክህን ላልዳኑ ሰዎች ሸክም በሁላችንም ውስጥ ጌታዬ ይግባ። እባክህ እባክህን ይህንን ሸክም ወደ ልባችን አምጣው ጌታዬ፣ ወደ አብያተ ክርስቲያናት ሁሉ አምጣው ጌታዬ። አራተኛ፣ ለእውነተኛና ለትክክለኛ የቅዱሳን ፍቅርና ህብረት እጅግ ከፍተኛ የሆነ ትጋትና ጥረት እና እርስ በርሳቸው ወገኖች በዚህ ጉዳይ ላይ በጣም serious ነበሩ። በጣም serious ነበሩ። ሰይጣን የቅዱሳንን ህብረት አንድነት መታ ማለት የወንጌል ስርጭት ቆመ፣ የወንጌል አገልግሎት የሚባል ነገር በቃ በቃ አበቃለት ማለት ነው። ምክንያቱም ወገኖቼ ሆይ ህብረታችንን እግዚአብሔር አብ በጣም ስለሚፈልገው፣ ኢየሱስ ክርስቶስ በጣም ስለሚፈልገው፣ መንፈስ ቅዱስ ምን ይላል መጽሐፍ ቅዱስ ላይ ወደ ሐዋርያው ጳውሎስ ሲናገር የእግዚአብሔር አብ ፍቅር፣ የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ አንድነትና ህብረት ከሁላችሁ ጋር ይሁን ይላል። የእግዚአብሔር አብ ፍቅር፣ የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ አንድነትና ህብረት ከእናንተ ጋር ይሁን። ክብር ለኢየሱስ ስጡ እስቲ አንድ ጊዜ። እግዚአብሔር አምላክ የተመሰገነ ይሁን። ክብር ለኢየሱስ ክርስቶስ ይሁን። ወገኖቼ ሆይ ለቅዱሳን ህብረት፣ ለቅዱሳን አንድነት፣ ለፍቅር ይተጉ ነበረ። ምን አለ ሲናገር ጌታ ኢየሱስ ክርስቶስ የኔ ደቀ መዛሙርት መሆናችሁን በፍቅራችሁ ያውቋችኋል። ብዙ ስለተናገራችሁ ኢየሱስ ኢየሱስ ትሪውም ኮሽ ሲል ታክሲውም ፍሬን ሲይዝ በኢየሱስ አይደለም እኮ ፍቅር። ምን አለ አንድ ወንድም ሲናገር፣ እሱ ሌላ ሃይማኖት ውስጥ ነው ያለው። ምንም አይደለም አለ። አየኋቸው አንድ ቀን ራቅ ብያለ። ከዛ በኋላ ደግሞ በሌላ ቀንም መጣው አለ። በሌላ ቀንም መጣው አለ። ክፍለ ሀገር ላይ ነው እየተመጣው አያቸዋለሁ አለ። ምንም አይደለም አለ። ያስቀናኝ፣ አቤት ሲዋደዱ፣ አቤት ሲዋደዱ፣ እኔም እዛ ውስጥ መግባት ፈለግኩ አለ። በምን ያውቋቸዋል አለ። ቃሉ ነው የተፈጸመው። ክብር ለፍቅር ንጉሥ ይሁን። ይኸውላችሁ ይሄ ኃይል ስንሞላ የጽድቅ ህይወት ይርበናል። አዎ ውሸት ያስጠላናል። በቅድስና ለመኖር አቅም ነው ወገኖች፣ አለ እሱ አይቻልም። እንዴት ይቻላል በቅድስና ለመኖር? አዎ ይሄንን የእግዚአብሔርን ሐሳብና ፈቃድ እንደ ቃሉ ለመኖር ከመንፈስ ቅዱስ ውጪ ሌላ አማራጭ የለም። ኃይልም አቅምም ችሎታም ወገኖች የሚያግዝም የሚደግፍም እርሱ እግዚአብሔር መንፈስ ቅዱስ ስለሆነ እችን እንደው እንዳትረሱብኝ አደራ በጌታ ፍቅር። ወደ ልዑል እግዚአብሔር አብ መቅረብ የሚቻለው በኢየሱስ ክርስቶስ በኩል በመንፈስ ቅዱስ ነው። እናንተ በሉ አሁን እኔ እሰማለሁ። አዎ በኢየሱስ ክርስቶስ በኩል በመንፈስ ቅዱስ። እግዚአብሔር አምላክ ሁላችንንም ይርዳል። አሜን ወገኖቼ ሆይ አያችሁ፣ ወንጌልን ሰማን፣ ኢየሱስ ክርስቶስን እንደ ግል አዳኛችን ተቀበልን። በተስፋው መንፈስ ወዲያው በመንፈስ ቅዱስ ታተምን። እርሱም የርስታችን መያዣ ይለዋል። ከፈልጋችሁ እናንብበው። ኤፌሶን ምዕራፍ 1 ቁጥር 13 ላይ አውጡና እናየው፣ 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 ግድ የለም ጥሩ ነው። እናንተ ደግሞ የእውነትን ቃል ይኸውም የመዳናችን ወንጌል ሰምታችሁ፣ አሜን፣ ሰምታችሁ የለ ደግሞም በክርስቶስ አምናችሁ፣ አሜን፣ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ፣ እርሱም የርስታችን መያዣ ነው። በቃ ቀና በሉ። አሁን በተስፋው መንፈስ ይኸውላችሁ ወንጌልን ሰምታችሁ ጌታን የተቀበላችሁ እጃችሁን አሳዩኝ። ተቀበላችሁ ጌታ ተቀበልሽ ልጄ፣ ጎሽ እግዚአብሔር ይባርክሽ። ወንጌልን ሰምታችሁ ኢየሱስ ክርስቶስን የሕይወታችሁ ጌታና አዳኝ አድርጋችሁ ተቀበላችሁ። በዛን ጊዜ ምን ሆናችሁ? በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። ስለዚህ ጌታን የተቀበለ ሁሉ ምን አለው ማለት ነው? መንፈስ ቅዱስ በሉ እስቲ አንድ ጊዜ። ጌታን ተቀበላችሁ፣ በመንፈስ ቅዱስ ታተማችሁ። መንፈስ ቅዱስ ጥምቀት ሌላ ነው። ጌታን የተቀበለ ሁሉ ግን በመንፈስ ቅዱስ ታትሟል። እሺ የተቀበልሽ አሳይኛ፣ እጅሽን አሳይኝ። እሺ ጎሽ፣ እግዚአብሔር ይመስገን። ይኸው ወገኖቼ ሆይ ይኸውላችሁ የደህንነትን ወንጌል ሰማችሁ፣ ኢየሱስ ክርስቶስን ተቀበላችሁ። በዛው immediate ዳግም ልደት የሚባለው ስም ይኸውላችሁ ደህንነት፣ ሶስቱም እኮ አንድ አይነት ናቸው። ዳግም ልደት፣ አዲስ ፍጥረት፣ የእግዚአብሔር ልጅ፣ ይሄ ሁሉ የሆነው በመንፈስ ቅዱስ ከማይጠፋው ዘር የተወለድንበት ጌታን የተቀበልንበት ቀን ነው። ስለዚህ ምን ሆንን? የዛን ጊዜ በመንፈስ ቅዱስ ታትመሻል። ቆይ ጥሩ ምሳሌ ነግራችኋለሁ። በመንፈስ ቅዱስ መታተም ማለት የመንግስተ ሰማይ ቪዛ ማለት ነው። እሺ አሁን በደንብ አሁን አንድ እጃችሁን ብላችሁ ሁለቱን ታወጣላችሁ። አሁን እስቲ ጌታን የተቀበላችሁ እሰይ፣ አሁንማ ማችሎሽ እግዚአብሔር ይመስገን። እስቲ ይኸውልህ ጌታን የተቀበለ ሁሉ በመንፈስ ቅዱስ ምን ሆኗል? ታትሜያለሁ በሉ። የርስቴ መያዣ በሉ። አግኝቻለሁ በሉ። መንፈስ ቅዱስ በሉ። አትሞኛል በሉ። አዎ። ስለዚህ ይሄ ማህተም ምን መስላችሁ? እችን ነገር ቁርጥ ነገር ነው የምነግራችሁ፣ አስተውሉ። ወደ መንግስተ ሰማይ ያለዚህ ማህተም መግባት አይቻልም። ስለዚህ ምን ያስፈልጋል ማለት ነው? መንግስተ ሰማይ ለመግባት ጌታ ኢየሱስን እንደ ግል አዳኝ አድርጎ መቀበል። አሁን አንድ ሰው ፓስፖርት አለው፣ ብድግ ብሎ አሜሪካ ነገር ትኬት ልቁረጥ ቢል ticket office እሺ አይለው። እንደምንም ብሎ በሰው በኩል አድርጎ ቲኬቱን ቢቆርጥ አውሮፕላን ውስጥ ከገባ በኋላ የት አለ አሜሪካ ነገር የምትገባበት ፍቃድ? ይኸው እባካችሁ ስለ ኢየሱስ ክርስቶስ በመንፈስ ቅዱስ የታተማችሁበት ማህተም መንግስተ ሰማይ በር ላይ ወለል አድርጎ የሚያስገባ ማለፊያ ማለፊያ። ጮክ በሉና የመንግስተ ሰማይ ቪዛ አለኝ በሉ። በመንፈስ ቅዱስ ታትሜያለሁ በሉ። ጠላት የዲያብሎስ በሉት፣ ስማ በሉት፣ ዓይንህ እያየ የጌታዬ ማህተም አለብኝ። ስለዚህ ዓይንህ እያየ በመካከላችሁ አልፌ ሰዓቱ ሲደርስ ወደ መንግሥተ ሰማይ እምገባበት የመንፈስ ቅዱስ ማህተም አለ። ሳይ ሳይ መንፈስ ቅዱስ ዋ እግዚአብሔር ይባርካችሁ። ክብር ለመንፈስ ቅዱስ ይሁን። ዛሬ ጠዋት ነው እችን ነገር መንፈስ ቅዱስ መንፈስ ቅዱስ ሹክ ያለኝ መቼ መስላችሁ ፓስተር? ዛሬ ጠዋት ማለፊያው፣ ማለፊያው፣ ማለፊያው ቪዛ ነው አልኩኝ። በቃ ማለፊያው፣ ማለፊያው፣ ማለፊያው ማህተሙ ነው እኮ የሚታለፍበት። አለ ማህተሙ አይታለፍም። እግዚአብሔር አምላክ የተመሰገነ ይሁን። አሁን ሁላችንም ኤፌሶን ምዕራፍ 4 ላይ ቁጥር 30 ላይ እናወጣለን። ኤፌሶን ምዕራፍ 4 ቁጥር 30 ላይ እናወጣለን። ይሄ መንፈስ ያዝናል እንዴ ወገኖቼ ሆይ? ያዝናል ወይ ጉድ! ወገኖቼ ሆይ፣ የሚገርም ነገር መጽሐፍ ቅዱስ ላይ ይናገራል። ኤፌሶን ምዕራፍ 4 ቁጥር 30 ላይ እንደዚህ ይላል፣ ለቤዛም ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ። ምንድን ነው ያለው? ቅድም ማህተም አይደለም ያለው? የታተማችሁበትን አታሳዝኑት። ይሄ ማህተም ዝም ብሎ የሰው ማህተም አይደለም፣ የመንፈስ ቅዱስ በረከትና ረድኤት ነው። ወገኖቼ ሆይ፣ ዳግም የተወለድነው ከማይጠፋው ዘር በመንፈስ ቅዱስ ነው። አዲስ ሰው፣ አዲስ ፍጥረት የሆንነው። ለቤዛ ቀን የታተማችሁበትን፣ የታተምንበትን አለማሳዘን ከእያንዳንዳችን ይጠበቃል ማለት ነው። ለቤዛም ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ። በምን ያዝናል? መራርነትና ንዴት፣ ቁጣም፣ ጩኸትም፣ መሳደብም ሁሉ ከክፋት ሁሉ ጋር ከእናንተ ዘንድ ይወገዱ። እርስ በርሳችሁ ቸሮችና ርኅሩኆች ሁኑ፣ እግዚአብሔር ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ። ወገኖቼ ሆይ፣ መንፈስ ቅዱስ person ስለሆነ፣ ስብዕና ያለው፣ አካል ያለው መለኮት ስለሆነ ስሜት አለው፣ ያዝናል። የሚያዝነው እኮ ዝም ብሎ መንፈስ፣ ዝም ብሎ እሳት፣ ዝም ብሎ ውሃ እኮ አይደለም። ይሄ አካል ወገን ስብዕና ያለው አምላክ ጌታ ስለሆነ የማዘን ስሜት አለው፣ ያዝናል። ስለዚህ በምንድን ነው የምናሳዝነው? ዋናው እጅግ በጣም ልንጠነቀቅበት የሚገባው የሚያዝንበት ነገር ወገኖቼ ሆይ በመራርነት ይሉታል ፈረንጆቹ፣ bitterness ይሉታል። እና ደግሞ መራርነትና ቂመኝነት። ወገኖቼ ሆይ፣ በቃ እሷ ያደረገችኝ ይሄ እንደው ኢየሱስ ይቅርብኝ እንጂ እስከሚሉ ድረስ ሰዎች፣ ወገኖቼ ሆይ፣ ሁለት ምሳሌዎችን ነግራችኋለሁ። በአንድ አገር አውሮፓ ውስጥ ነው። አንድ ቤተ ክርስቲያን ይታመሳል። ቤተ ክርስቲያኑ በሽማግሌዎች፣ በፓስተሮቹ፣ በወንጌላውያኑ መካከል እንትን አለ፣ አለመግባባት አለ፣ ጭቅጭቅ አለ። እና ቤተ ክርስቲያኑ ሁለት ሶስት ቦታ ላይ ተከፋፈለ። በኋላ አንዱ ወንጌላዊ የፓስተሩ ሚስት ጋር መጣ እና ሚስቱን መጣና እባክሽን አላት። ምን ነው አለችው። ማሪኝ እባክሽን ልልሽ መጣ። ተንበረከከ መጥቶ እግሯ ስር ሲንበረከክ፣ ወገኖቼ ሆይ፣ በጌታ ፊት ነው የምናገረው። በቦታው ላይ ያለ ሰው ያጫወተኝን ነገር ነው የምነግራችሁ። አልፋው ሄደ። ዞር በል፣ ዞር በል ብላው ሄደች። ውሎ አደረ። የተዘሩ ክፋቶች በሰማይ የሚያስከፍሉት ዋጋ አለ፣ በምድርም አይለቅም እግዚአብሔር፣ እወቁ፣ ይበቅላሉ በምድሩ ላይ። ውሎ አደረ፣ ውሎ አደረ፣ መድኃኒት በሌለው በሽታ ተመታች እና ሐኪም ቤት ገባች። አሁን ባሏ ነው እዛ ሐኪም ቤት ላይ የሚያሳምማት፣ ሌላ ሰው አይገባም። ያው መዳን የማይቻልበት ነገር ነው። አንድ ይሄንን ተንበርክኮ ይቅርታ ሲጠይቃት እምቢ ስትለው ያየ አንድ የእግዚአብሔር ሰው ለፓስተሩ ደወለ። ራሱን የነገረኝ፣ ደወልኩለት አለ። ስልክ ደወልኩለት አለ። እባክህን እዛ ክፍል ውስጥ ገብቼ አሁን ያለችበት ክፍል ውስጥ አንተ ነህ ያለኸው፣ አንድ ቀን አብሬያት ልዋል፣ ስለ እግዚአብሔር አልኩት አለ ብዬ ለመንኩት አለ። አይቻልም አለኝ አለ። እንደገና በማግስቱ እባክህን ስለ እግዚአብሔር፣ እግዚአብሔር መንፈስ ቅዱስ እያስገደደኝ ነው፣ አንድ ሰዓት አብሬያት ልቆይ እባክህን ስለ እግዚአብሔር ብዬ ለመንኩት አለ። ይሄ ወንድም ሲነግረኝ ንስሐ ሊያስገባት ነው፣ ለምንም አይደለም። ለምን ቤተ ክርስቲያን ውስጥ ብዙ ሰዎች እንባቸውን እንደዚህ ነው በእሷ ምክንያት የረጩት። እንደገና ተንበርክኮ የሚለመናትን ገፍታ የሄደች ሴት ነች።
እና ንስሐ ሊያስገባት ነው። እምቢ እንዳለኝ ሞተች አለ። ወገኖቼ ሆይ፣ ዛሬ ማን ያውቃል እዚህ ውስጥ ኖሮ ይሆን ይቅር ማለት ያቃታችሁ? አቁስላኛለች፣ እሱ እኮ አድምቶኛል፣ ውስጤን ነው ያስለቀሰኝ፣ እንዴት እተዋለሁ የምትሉ ቂመኝነት ወገኖቼ ሆይ አደጋው በመንግሥተ ሰማይ በር ላይ ከባድ ነው። ስለዚህ ወገኖቼ ሆይ ቂመኛ አትሁኑ። መራርነት፣ bitterness፣ በቃ ምንድን ነው እሱ? ወገኖቼ ሆይ ሁሉም ነገር ያለው ሰው ያማርራል። ምንም ነገር የሌለው የዕለት እንጀራ ቁርሱን በልቶ ምሳውን የማያውቀው ምን ይሻለኛል ሁሉ ኢየሱስን የሚያውቀው የማያውቀው ሁሉ complain የሚያደርግ ብቻ። ምንም ሰው እግዚአብሔርን የሚያመሰግን የለም። መራርነት፣ በትንሽ በትልቁ መነጫነጭ፣ ማዘን ያሳዝነዋል መንፈስ ቅዱስን። ሐሜት፣ የሚያገለግሏችሁን የሚጸልዩላችሁን ስለ እናንተ የሚተጉትን ሰዎች እቤታችሁ ቁጭ ብላችሁ ቡና እየጠጣችሁ እሱ እኮ እሷ እኮ እያላችሁ ማማት፣ ስማቸውን እንደ እህል ማላመጥ፣ ስማቸውን በሰንጠቅ ወገኖቼ ሆይ አይወድም መንፈስ ቅዱስ፣ ያማርረዋል፣ ያሳዝነዋል። ወገኖቼ ሆይ ይሄውላችሁ መንፈስ ቅዱስን አታሳዝኑት ካለ የማዘን ስሜት አለው ማለት እኮ ነው። ወገኖቼ ሆይ ስንጠላላ ስንገፋፋ እስቲችን ነገር ስንቶቻችን እናመልጣት ይሆን? ወገኖቼ ሆይ ልክ ከዚህ እየወጣን ወይ እየገባን እያለን አንድ ሰው አንድ በውስጣችን እንደው የተቀየምነው ያዘንበት ሰው ሲመጣ እንዲህ ከሆነ ይመጣው ወደዚህ እንደምን ሰላም ያላለሽን ሰው ወደዛ እንደምን ዋልክ ብለህ ወደዛ ትሄዳለህ። እንዲህ ታይና እንዳላየ ሰው። ወገኖቼ ሆይ እግዚአብሔር እንዴት እንደሚያዝን ያው መንፈስ ቅዱስ የሚያሳዝነው ነገር ነው ይላል። መገፋፋት፣ መጠላላት ምን ያደርገዋል መሰላችሁ? መንፈስ ቅዱስን እያዘነ እያዘነ ሁሌ አይኖርም። ወገኖቼ ሆይ ታውቃላችሁ፣ ከአንዳንድ ቤተክርስቲያን ላይ መንፈስ ቅዱስ ከወጣ በኋላ 95% ነገሮች፣ ፕሮግራሞች ሁሉ እንደሚካሄዱ ጥላቻ ጥላቻ ወገኖች የእግዚአብሔር ቃል ጥሩ የእግዚአብሔር ቃል የሚያካፍለውን ሆኖ እምጠሉ ስለሆነ ወደዛ እንደዚህ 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 ታሳልፉታላችሁ። ለምን ጥላቻ አለባችሁ እዛ ላይ? ወገኖቼ ሆይ እግዚአብሔር አምላክ ከጥላቻ ያውጣን፣ ከጥላቻ ይፈውሰን። አሜን። ወገኖቼ ሆይ እያየን እንዳላየ ማለፍ ስንችል እንደማይችል ቃል እንናገራለን። ማድረግ እየቻልን ውሸታችንን እንምላለን። እንዲህ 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 ወገኖቼ አይ እየቻልን በውሸት ሰውየውን ካጠገባችን እናሸሸዋለን፣ እናሸሻታለን በውሸት። ዋ መራርነት በጣም ያሳዝነዋል ወገኖች። ለቤዛ ቀን የታተማችሁበትን ቅዱሱን መንፈስ አታሳዝኑት። አላወጣውም። ማስታወሻ የምትይዙ ጻፉ። ተመሳሳይ ነገር አለ። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 19። በቃ ቀና በሉ፣ አንድ ጊዜ ጻፍ አድርጉና ቀና በሉ ቶሎ ብላችሁ። አዎ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 19 እንደዚህ ይላል። ይኸው ቀና በሉ ወገኖቼ፣ ወይ መንፈስን አታጥፉ ይላል። ኦ ምን ማለት ነው? እየተቀጣጠለ ያለውን የመንፈስ ቅዱስን ስራ አታዳፍኑት እሳቱን። በመንፈስ ቅዱስ ስራ ወገኖቼ እየተቀጣጠለ ባለበት ነገር ውስጥ ሰዎች ማዳፈን ሰው ይችላል ማለት ነው። አታጥፉት ካለ መንፈስ ቅዱስን እሳቱን አታጥፉት ካለ እሳቱን ማጥፋት ይቻላል። በኋላ ግን ወየው እንደሚገባኝ አለመፈጠር ነው የሚሻለው። ድምፁን አታቃሉት፣ መገኘቱን ችላ አትበሉት። ይሄ ሁሉ ያስመረው ያማረዋል ወገኖቼ ሆይ። አንዳንድ ነገር ላይ ደግሞ ታጋሾች ሁኑ።
ይሁላችሁ መኪና የምትነዱ ወንድሞችና እህቶቼ፣ ይሁላችሁ እናንተ ወገኖቼ ወይ ይሁላችሁ መኪና የምትነዱ 1 ደቂቃ እኮ አይደለም፣ 30 ሰከንድም አይደለም፣ እንደው 10 ሰከንድ እንዲች ለምትተላለፍ ነገር እንዴት አጸያፊ ቃል ካፋችን ይወጣል። ክላክስ ከመጨረሻው። ወገኖቼ ሆይ ስሜታችንን እንድንቆጣጠር ይፈልጋል። ትዕግስት፣ ትዕግስት እንድንታገስ፣ ትዕግስት ወገኖቼ ሆይ እንድንረጋጋ፣ እግዚአብሔር መንፈስ ቅዱስ እንዳናሳዝነው። አያችሁ ወገኖቼ ሆይ፣ አዎ መንፈስ ቅዱስ ካዘነ፣ መንፈስ ቅዱስን ስናሳዝን፣ አስተውላችሁ ስሙኝ። መንፈስ ቅዱስን ስናሳዝን መንፈስ ቅዱስን ወደ መቃወም እንሄዳለን። መንፈስን አታጥፉ። አንድ ለቤዛ ቀን የታተማችሁበትን ቅዱስን መንፈስ አታሳዝኑ። መንፈስ ቅዱስን ወደ ማዳፈን፣ ህልወቱን እውቅና አለመስጠት፣ መገኘቱን እንደገና ደግሞ ስራውን ማጣጣል፣ ችላ ማለት፣ መንፈስ ቅዱስ እየሰራ ምስጋና አለመስጠት፣ አለማክበር ወገኖቼ ሆይ ያሳዝነዋል፣ ያሳዝነዋል። ይሄ ነገር እያደገ ይሄዳል፣ እያደገ ይሄዳል፣ እያደገ ይሄዳል። ከዛ በኋላ ወዴት ይሄዳል ወገኖቼ? ይሄ ነገር መንፈስ ቅዱስን ወደ መቃወም ይወስደናል። መንፈስ ቅዱስን ስንቃወም መጨረሻ ላይ ወገኖቼ ሆይ ይቅርታ ወደሌለው ኃጢአት ውስጥ መግባት ይመጣል። እናነባለን መጽሐፍ ቅዱስ ማቴዎስ ወንጌል ምዕራፍ 12 ላይ አውጡ። የማቴዎስ ወንጌል ምዕራፍ 12 ከቁጥር 22 ጀምሮ እናነባለን። ከዚህም በኋላ ጋኔን ያደረበትን እውር ዲዳም ወደ እርሱ አመጡ። እውሩንም ዲዳውንም ወደ እርሱ አመጡ። እውሩንም ዲዳውንም እስኪያይና እስኪናገር ድረስ አቤት የኔ ጌታ ፈወሰው። ሕዝቡም ሁሉ ተገረሙና እንጃ ይህ ሰው የዳዊት ልጅ ይሆንን አሉ። ፈሪሳውያን ግን ሰምተው ይህ በብኤል ዜቡል በአጋንንት አለቃ ካልሆነ በቀር አጋንንትን አያወጣም አሉ። ኢየሱስ ግን ሐሳባቸውን አውቆ እንዲህ አላቸው፣ እርስ በርሷ የምትለያይ መንግሥት ሁሉ ትጠፋለች። እርስ በርሱ የሚለያይ ከተማም ሁሉ ወይም ቤት አይቆምም። ሰይጣንም ሰይጣንን የሚያወጣ ከሆነ እርስ በርሱ ተለያየ፣ እንግዲህ መንግስቱ እንዴት ትቆማለች? እኔስ በብኤልዜቡል አጋንንትን የማወጣ ከሆንኩ ልጆቻችሁ በማን ያወጧቸዋል? ስለዚህ እነርሱ ፈራጆች ይሆኑባችኋል። እኔ ግን በእግዚአብሔር መንፈስ አጋንንትን የማወጣ ከሆንኩ እንግዲህ የእግዚአብሔር መንግስት ወደ እናንተ ደርሳለች። በእግዚአብሔር መንፈስ ማለት በማን ነው? በመንፈስ ቅዱስ ማለት ነው። በመንፈስ አጋንንትን የማወጣ ከሆንኩ እንግዲህ የእግዚአብሔር መንግስት ወደ እናንተ ደርሳለች። ወይስ ሰው አስቀድሞ ኃይለኛውን ሳያስር ወደ ኃይለኛው ቤት ገብቶ ዕቃውን ሊነጥቀው እንዴት ይችላል? ከዚያም ወዲያ ቤቱን ይበዘብዛል። ከኔ ጋር ያልሆነ ይቃወመኛል፣ ከኔ ጋር የማያከማችም ይበትናል። ስለዚህ እላችኋለሁ ኃጢአትና ስድብ ለሰዎች ይሰረይላቸዋል፣ ነገር ግን መንፈስ ቅዱስን ለሰደበ አይሰረይለትም። በሰው ልጅ ላይ ቃል የሚናገር ሁሉ የሰው ልጅ ላይ ሁሉ ይሰረይለታል። በመንፈስ ቅዱስ ላይ ግን የሚናገር ሁሉ በዚህ ዓለም ቢሆን ወይም በሚመጣው አይሰረይለትም ይላል። ቅድም ነግሬያቸዋለሁ። እንግዲህ አስተውሉ ወገኖቼ ሆይ ልናውቀው በቤተ ክርስቲያን ልንረዳ ልንገነዘብ የሚገባን ቃል ነው። ማስመረር፣ መንፈስን ማጥፋት፣ እሳቱን ማዳፈን፣ መቃወም ስራውን። እግዚአብሔር መንፈስ ቅዱስ የኢየሱስ ክርስቶስን አምላክነትና ፈጣሪነት ሲገልጥ ያንን መቃወም ማለት መንፈስ ቅዱስን መሳደብ ማለት ነው። ኢየሱስ ክርስቶስ በመንፈስ ቅዱስ በቅዱሳን ማህበር የሚሰራውን ስራ የመንፈስ ቅዱስን ስራ ማጣጣል፣ ማንቋሸሽ፣ በቅዱሳን ማህበር ውስጥ የመንፈስ ቅዱስን እውቅና መስጠት እንደሚገባ አለመስጠት ብቻ አይደለም፣ የሚሰራውን ስራ አለማክበር፣ የሚጠቀምባቸውን ሰዎች perfect አይደሉም፣ ደካሞች ናቸው፣ ይሳሳታሉ። እነሱ ተሳሳቱ ማለት፣ የሚያገለግሏችሁ ሰዎች ተሳሳቱ ማለት ሰማይና ምድርን የፈጠረ አምላክ ተሳሳተ ማለት አይደለም። ሰው ውሱን ነው አቅሙ። የምናገለግለውም አገልግሎት ወገኖች የሰጠንን ያክል ነው። ነገር ግን አልፎ የሚሰራውን መቃወም፣ ማጣጣል፣ እሳቱን ማዳፈን፣ ማሳዘን ብቻ አይደለም፣ መንፈስን አታጥፉ። ይሄ እያደገ እያደገ በሰዎች ሕይወት ውስጥ ምናልባት እንድታስተውሉ እፈልጋለሁ። ይሄ ኃጢአት ኢየሱስ ክርስቶስን የማያውቁ ሰዎችን የሚመለከት አይደለም። ይሄ በጌታ አምኖ የዳነውን ሕዝብ የሚመለከት ነው። አገልጋዮችንና ቤተ ክርስቲያን መሪዎችን የሚመለከት ነው። መንፈስ ቅዱስ ኢየሱስ አምላክ እንደሆነ ሲገልጥ የኢየሱስን አምላክነትና ጌትነት ፈጣሪነት የሚቃወሙ ወገኖቼ ሆይ መንፈስ ቅዱስን መሳደብ ማለት ነው። ቃሉን ተመልከቱት ወገኖቼ ሆይ። እኔስ በእግዚአብሔር መንፈስ አጋንንትን የማወጣ ከሆነ እንኪያስ ልጆቻችሁ በማን ያወጡታል? በሰው ልጅ ላይ ቃል የሚናገር ይቅር ይባላል። እንግዲህ አስተውሉ። ዳዊት የሚባለው የእስራኤል ንጉሥ ሰው ገሏል፣ ይቅር ተብሏል። ዳዊት የሚባለው የእስራኤል ንጉሥ ዘሙቷል፣ ይቅር ተብሏል። መግደልም መዘሞትም ትልልቅ ኃጢአቶች ናቸው፣ ግን ይቅር ተብለዋል በእግዚአብሔር ፊት። ግን አንድ ነገር አለ ይቅር የማይባል። ምንድን ነው እሱ? በኢየሱስ ክርስቶስ ምን አለ ሲናገር፣ የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ እግዚአብሔር ቀብቶኛል፣ ለታሰሩ መፈታትን፣ ለዕውሮች ማየትን፣ ለተጠቁ ነፃነትን፣ የተጠቃውን እውሩን፣ የተጠቃውን ዲዳውን ፈወሰው። የጌታ መንፈስ በእኔ ላይ ነው። እንግዲያውስ እየተሳደቡ ያሉት ማንን ነው? ኢየሱስን ነው። በኢየሱስ አድሮ እየሰራ ያለው መንፈስ ቅዱስን ነው የሚሳደቡት አላቸው። በእኔ ላይ ተናገሩ አላቸው። ነገር ግን በእግዚአብሔር መንፈስ ላይ ብትናገሩ፣ ወገኖቼ ሆይ ማወቅ አለባት ቤተ ክርስቲያን። አውቃለሁ በምድሬም ሆነ በዓለም ዙሪያ ይሄንን ቃል አይናገሩም። ለምን? የሚፈሩበትን ፍርሃት አውቃለሁ ለምን እንደሚፈሩ። ነገር ግን እንድናገር እግዚአብሔር በምድሩ በትውልዱ ፊት እስካቆመኝ ድረስ እውነቱን እናገራለሁ። ወገኖቼ ሆይ ይቅርታ የሌለው ኃጢአት መንፈስ ቅዱስን ስራውን መቃወም ነው። ስለ ኢየሱስ የሚመሰክረውን መቃወም ነው። እሳቱን ማዳፈን ነው። እየሰራ ላለው ስራ ክብር አለመስጠት ነው። እውቅና አለመስጠት ነው። ወገኖቼ ሆይ እግዚአብሔር አምላክ ለዘላለም የተባረከው ልዑል የኢየሱስ ክርስቶስን አምላክነት ስለተቀበላችሁ፣ ስራውን ስለምታከብሩ እናንተ ከዚህ ኃጢአት ነፃ ናችሁ። ክብር ለኢየሱስ ክርስቶስ ይሁን። መንፈሳዊ እውነቶችን ለመረዳት የመጠቀ አእምሮ አይደለም የሚያስፈልገው። ወገኖቼ ሆይ የእግዚአብሔርን እውነት ለመረዳት የሚያስፈልገን መንፈስ ቅዱስ ይኸውላችሁ፣ መንፈስ ቅዱስ ለቅኖች የእግዚአብሔርን እውቀት ይገልጣል። ለነማ? ቅን ልብ ላላቸው ቅኖች የእግዚአብሔር እውቀት ብርሃን ይበራላቸዋል፣ ይገልጣል። መንፈስ ቅዱስ ይገልጣል። ወገኖች ሆይ ይታያቸዋል። እያንዳንዱ ነገር በውስጣችን ሲሰራ ዓይናችን በርቶ አጥርተን እንድናይ እንደዚህ አለ ሐዋርያው ጳውሎስ በኤፌሶን ምዕራፍ 1 ቁጥር 15 ላይ፣ የክብር አባት የጌታችን ኢየሱስ ክርስቶስ አምላክና አባት እርሱን በማወቅ የጥበብና የመገለጥ መንፈስ እንዲሰጣችሁ እለምናለሁ። አባቶቻችን እንደዚህ ነው ያገለገሉት። እንደኔ እንደዚህ ቆመው ይሰብኩና ማታ ቤታቸው ገብተው ለሰበኩት ሕዝብ ይጸልያሉ። ቃሉ ይብራላቸው፣ በቃሉ ይደጉ፣ ጠላት መጥቶ እንዳይዋጋቸው፣ አይምሯቸው ላይ እንዳይወስድባቸው። ይኸው ስለ እናንተ ስጸልይ ይላል ሐዋርያው ጳውሎስ፣ ስለ እናንተ ማመስገን ስለ መልካሙ ነገራቸው ያመሰግናል። ሰይጣን መጥቶ እንዳይዋጋና ነገሮቻቸውን እንዳያስጥላቸው መስበክ ብቻ ነው የምንፈልገው በዘመኑ ያለን አገልጋዮች ወገኖቼ ሆይ። አባቶቻችን ግን ለሰበኩት ሕዝብ ማታ ደግሞ ሌሊት ገብተው ይጸልያሉ። ስለ እናንተ አመሰግናለሁ፣ መጸለይን አልተውም። የክብር አባት የጌታችን ኢየሱስ ክርስቶስ አምላክ ይኸውላችሁ ወገኖቼ ሆይ፣ የመጥራቱ ተስፋ ምን እንደሆነ፣ አንድ በቅዱሳን ዘንድ ያለው ርስታችሁ ክብሩ ሰማይ ውስጥ ባለጠግነቱ ምን እንደሆነ ለምታውቁ እሱ ሲበራላችሁ የምድራዊ ነገር ሁለተኛ፣ አንደኛ ዘላለሙን ታደርጋላችሁ። ብዙ የዘመኑን ክርስቲያን አይቼዋለሁ። ጸልይ የሚለኝንም ጸሎት አውቃለሁ። ከተለያየ አገር እየደወሉ የሚሰጡኝን ርዕስ አውቃለሁ። በአብዛኛው 95% ወገኖች ምድራዊ ነገር ነው የሚጠይቁኝ። መለኮትን ከሰማየ ሰማያት ያወረደው፣ ቅድስት ብጽዕት ድንግል ማርያም ማህፀን ላይ በመንፈስ ቅዱስ እንዲጸለል ያደረገው፣ ስጋ ለብሶ የተወለደው ምድራዊ ነገር ላይ እንዲከናወንልን አይደለም። ይከናወን፣ ጥሩ ነው፣ መልካም ነው። ግን ክርስቶስ የመጣው በመንፈስ ቅዱስ የሰማዩ ብርሃን በርቶልን ከሰማዩ ነገር ጋር የበለጠ እንድንጣበቅና ዘላለማችንን ለማሳመር የሚከፈሉ ዋጋ እንድንከፍል ነው። ምን ያደርግልሻል? ሰው ዓለሙን ሁሉ ቢያተርፍ፣ ሀያት ያንቺ ቢሆን፣ ጠቅላላ ለሚ ኩራ ያንተ ቢሆን፣ አዲስ አበባ በሙሉ ያንተ ቢሆን፣ ኢትዮጵያ በሙሉ ያንተ ቢሆን፣ ይሄ ሁሉ ያንተ ቢሆን፣ ነፍስህ ገሃነም ከገባች ምን ይጠቅምሃል? ንገረኝ፣ ንገረኝ፣ ንገረኝ። ይሄ ሁሉ ያንቺ ሆኖ ሰው ሁሉ በሚጠፋው በምድራዊው ነገር ላይ ቀረ። እምጮኸው ለዚህ ነው። የዘለዓለሙን ያሳነሰ እዚህ ምድር ላይ የተዘራ ዘር እሳት ከሰማይ ወርዳ ትብላው። አይሻልም? ዘላለሙ አይሻልም? ወገኖቼ ሆይ፣ እንደሚነጥቅ የአውሎ ነፋስ ድምፅ የሚለው ይሄ ንፋስ ሲመጣ ሲል ወይም ቆርቆሮን ሲያነቃንቀው የምታዩት ንፋስ አይደለም። ከ24 25 ዓመት አካባቢ ይሄንን ንፋስ በሌሊት አይቼዋለሁ። የእግዚአብሔርን አገልግሎት የጀመርኩት በህልም በራእይ አይደለም፣ በስጋ ዓይኔን ክብሩን አሳይቶ የጠራኝ። ስለዚህ ዘላለም የሚባለው ሚስጥር ገብቶኛል። አንዳች የምድር ነገር እንዳይጠልፈኝ ጠዋትና ማታ ጮኻለሁ፣ እንዲህ እለዋለሁ፣ በሚጠፋው እንዳልጠለፍ፣ የገንዘብ ፍቅር እንዳይዘኝ፣ የዚህ ዓለም ተድላና ምቾት እንዳይጠልፈኝ አድነኝ እለዋለሁ። ለምን? አባቶቼ እየጮሁ ነው ስጋቸውን በጥርሳቸው ይዘው ዘመናቸውን የጨረሱት። ይኸው ወገኖቼ ወይ ባላየው ይሻለኛል። ልክ ያንን ንፋስ በምን ይግለጠው? በምን ይገለጣል? ወይኔ ጌታዬ፣ እንደሚነጥቅ ነፋስ ድምፅ፣ ንፋስ መሰላችሁ? አጥንት ጅማቴ የተፈጨ ነው የመሰለኝ። በሌሊት የሚታይ የማይታይ ነገር ነው። ወገኖቼ ሆይ፣ በምንድን ነው explain ማድረግ የሚቻለው? እዚህ ጋር ምን አላቸው? ነፋስ አላቸው። ወገኖቼ ሆይ፣ ልቤ የሞትኩ በቃ አይነት ነው የሆነ የመሰለኝ። ወገኖቼ ሆይ፣ ቃላት የማይገልጠው ኃይል ነው፣ ግን ይሄዳል። አንድ ነገር ደስ ይበልሽ፣ የኢየሱስን አምላክነት ተቀብለሻል። ደስ ይበልህ፣ የመንፈስ ቅዱስ ስራን አትቃወምም። ስለዚህ የእግዚአብሔር ልጅ ነህ፣ ማህተሙ አለብህ። ክብር ለኢየሱስ ክርስቶስ ይሁን።